ከዚህ በላይ ጩና ጩና ኢየሱስ ጌታ ነው በሉ አንዴ እስኪ። የትኛውም የክፋት ጉልበት የተሰበረ ይሁን። ምን ሆናችኋል? ጩና አሜን በሉ። የክፋት፣ የአመፅ፣ የጸጋውን ኃይል በሙላት በሕይወታችን ተለቆ በዚህ ምሽት ማየት እንዳንችል አየሩን የያዘ፣ የሰው ልብ የሚይዝ፣ አይምሮ ላይ በተለያየ አቅጣጫ እግዚአብሔር አምላካችን ሆይ ለዚህ ጉባኤ የተመደበ የክፋት ጉልበት ይሰበር። እንደ ጀግና ሰው ጩሁና አሜን በሉ። ይሰበር። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ እንደ እግዚአብሔር አገልጋይ አውጃለሁ። ለዚህ ኮንፍራንስ በዝማሬ በአምልኮ የቃልህን እግዚአብሔር አምላክ እውነት በመካከላችን ተለቆ መባረክ፣ መለቀቅ፣ መስማት፣ መለወጥ እንዳንችል የተመደቡ ኃይላት በኢየሱስ ስም ይበተኑ። እግዚአብሔር መንፈሱን እንዲለቅ የሚፈልግ ሰው አንድ ደቂቃ እጁን ዘርግቶ ይቃወም። ተቃውሞ እስኪ ስበሩት በኢየሱስ ስም እያላችሁ ዝም አትበሉ። ውደቅ በኢየሱስ ስም። ቺላ በራ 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 ስበሩት፣ ስበሩት። ወጣቶች እዚህ ያላችሁ መንፈስ ቅዱስ በእናንተ ውስጥ አለ። እግዚአብሔር ደግሞ በሙላት ያልፋል። ቀንበር ሁሉ ይሰበሩ፣ ስበሩት። ቢሊ ቢላ ባላ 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 ባላ። የተሰበረ ይሁን። ውደቅ በኢየሱስ ስም። እጃችሁ ዘርጉና እኔ ብለውም በሉ እስኪ፣ በኢየሱስ ስም በሉ እስኪ። በእኔ ሕይወት በጎ ነገር እንዳይሆን ለዚህ ቀን የተመደበ የዘንዶ ኃይል፣ የእባብ ጉልበት፣ የዲያብሎስ ሥራ በኢየሱስ ስም ይፍረስ። አንድ ሰው ይበል ይችላል፣ ይፍረስ ነው። በኢየሱስ ስም ሰልፍ ሁሉ ይበተን። አየሩ የጸዳ ይሁን። ከተማይቷ ላይ የሚሰራ ምሽግ የመሸገ የዘንዶ መንፈስ፣ የእርግማን ጉልበት፣ የብዙዎችን አቅምና ጉልበት የዋጠ፣ ይህን ከተማ የሚገዛ በመንፈስ ዓለም የሚሰራው ያንን እባብ ዛሬ ምሽት እገለዋለሁ። ማነው አሜን የሚለው? ይመታ። እግዚአብሔር ምስክሬ ነው። በመንፈስ አንድ ነገር አያለው። ከብዙ ሰው እጅና እግር ሰንሰለት ሲሰበር አያለው። አይምሮን የያዘ መንፈስ ሲመታ አያለው። ለአንድ ሰው የለውጥ ሰሞን ይሆንለታል። ማን ይሆን አላውቅም። አዲስ ነገር በሕይወቱ እግዚአብሔር የሚያደርግለት ሰው አለ። ይህ ጉባኤ ይለቀቅ። ንፍታሌም የተፈታ ሚዳቋ ነው። መልካም ቃልን ይሰጣል፣ ባህሩንና ደቡቡን ይወርሳል። የእግዚአብሔርን ሞገስ ጠግቧል እንደሚል ቃል በምንም ሁኔታ በእናንተ ላይ ያለው ወሰን ይነሳ። የ limitation መንፈስ ይገልበጥ። ቀንበር ሁሉ ይሰበር። ሰማይ በዚህ ይከፈት። ሌላ ቅባት ይምጣ። ሌላ ኃይል ይለቀቅ። በሽተኞች ይፈወሱ፣ የታሰሩ ይፈቱ፣ ያዘኑ ይጽናኑ። የተለየ መንፈስ ይለቀቅብን። ለጌታ ክብር ታላቅ ጭብጨባ፣ እልልታ፣ ክብር። ሃሌሉያ። ጌታ ይባርካችሁ። ቁጭ በሉ። ክብር ለኢየሱስ ይሁን። ዛሬ የጌታን ቃል እንዳልኳችሁ ስብከታዊ የሆነ ትምህርት እንደዛ ነውና ይሄን መናገር እንዳለብኝ እንደዛ ነው በውስጥ የሚሰማኝ። ጌታ ይባረክ። ይህንን የማቴዎስ ወንጌል 18 በጣም ብዙዎች ሰብካችሁ ተሰብካችሁ የምታውቁት ክፍል እንደሆነ እርግጠኛ ነኝ። ቁጥር 1 ላይ፣ ማቴዎስ ወንጌል ምዕራፍ 18 ቁጥር 1 ላይ፣ በዛ ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በአንተ kingdom ውስጥ greatest person የሆነ ሰው፣ high position ኑን የያዘ ሰው፣ ከሁሉ የሚበልጥ ሰው ማን ነው የሚል፣ በአንተ kingdom ውስጥ በዚህ በዓለም ላይ ባለው system እሱም ጉዳይ አይደለም ያነሱት። እኛ ሁሉን ትተን ተከትለናል። የአንተ ልጆች ነን፣ የመንግስት ዜጎች ነን። ማን ነው high position ኑን ከኛ መካከል አንደኛውን ቦታ የያዘው የሚል ጥያቄ ራሱን ኢየሱስን ጠየቁት። የማቴዎስን ወንጌል እንደምታውቁት ወንጌላዊ ማቴዎስ የጻፈበት ዋና core message የሚባለው የኢየሱስን መሲሁነት፣ የሚጠብቁት ክርስቶስ ከድንግል ማርያም የተወለደው እሱ እንደሆነ እንዲቀበሉ ለአይሁዶች ለ Jewish እንደጻፈ ብዙ የመጽሐፍ ቅዱስ አዋቂዎች የሚስማሙበት ሐሳብ ነው። የሚጠብቁት ጌታ ክርስቶስ አዳኝ የተቀባው መሲሁ፣ ሌላ ምን ጠብቀው የለም፣ እሱ ራሱ ነው እና እሱን ተቀበሉት የሚል ዋና መልእክቱ እሱ እንደሆነ እንዳልኳችሁ ብዙ የመጽሐፍ ቅዱስ አዋቂዎች ይስማማሉ። አሁን እዛ ሰፊ ነገር ውስጥ አልገባም። አሁን የዚህ ክፍል አንድ ሐሳብ አነሱ። በአንተ መንግስት ትልቅ የሚባለው ሰው ማን ነው? ስለዚህ የዛሬ ምሽት የመልእክቴ ርዕስ እንዲህ የሚል ይሆናል፣ በእግዚአብሔር መንግስት ታላቅ የመሆን መንገድ በሚል ሐሳብ የጌታን ቃል አብረን እንካፈላለን። እንደፈለጋችሁ ያዙት። Point ኦችን አስቀምጫለሁ። እኔ ልነግራችሁ ፈልገው ፔንቴኮስታል ሰባኪ ነኝ፣ ግን የእግዚአብሔርን ቃል ደግሞ በውስጤ ጌታ መንፈስ ቅዱስ ያስቀመጠውን point ኦችን ዋና ዋና ሀሳቦችን እያነሳን መጽሐፉ የሚያወራውን ደግሞ እናወራለን። አሁን ወደዚህ የመጣችሁ ሰዎች እኔም እንደማስበው ከዚህ ከኮንፈራንሱ ወይም ትምህርታዊ ኮንፈራንስ እንደሆነ ተነግሮኛል እና የእግዚአብሔርን ቃል ለመስማት ለመማር ልባችሁን አዘጋጅታችሁ እንደመጣችሁ እርግጠኛ ነኝ። ስለዚህ ስለ ዳቦ ቅድም ሲዘመር ነበር፣ ስለ እንጀራ፣ ስለ ቁሳቁስ፣ ስለ ቆርቆሮ፣ ስለ ኮልኮሌ ለማውራት አልመጣም። የመንግስቱን ቃል በእናንተ ሕይወት ላይ ለማወጅ ዛሬ ምሽት መጥቻለሁ። ኢየሱስ ጌታ ነው። ስለዚህ በእግዚአብሔር መንግስት የመንግስቱ ዜጎች የሆንን እኛ ከመጽሐፉ አንጻር ትልቅ የምንሆንበት፣ ከፍታን የምንይዝበት፣ አንደኛ የምንሆንበት ኢየሱስ ለደቀ መዛሙርቱ ያስተማራቸውን ሐሳቦችን ነው የምናየው። ጥያቄ ጠየቁ። ማን ነው በእኛ መካከል በአንተ መንግስት ትልቅ የሚባለው ሰው እሱ ማን ነው? ይሄ ጥያቄ ዝም ብሎ የተነሳ ጥያቄ አይደለም። ይህንን ጥያቄ ያነሱበት መነሻ ሐሳብ አለ። ማን ነው high position ኑ? አንደኛ the first person የሆነ ሰው፣ ትልቁን position በአንተ መንግስት የያዘ ሰው ማን ነው? እሱ በጣም greatest person ብለን ሁላችንም እሱ ነው የምንለውን ሰው ከኛ መካከል ማን እንደሆነ አስታውቀን ንገረን የሚል ጥያቄ ኢየሱስን ጠየቁ ደቀ መዛሙርት። ቅድም እንዳልኳችሁ ይሄ ጥያቄ ዝም ብሎ የተነሳ ጥያቄ አይደለም። 16ኛውና 17ኛውን ምዕራፍ በጣም በአጭሩ ማንሳት ፈልጋለሁ። ማቴዎስ ወንጌል 16 ላይ ሄዳችሁ ስታነቡ ኢየሱስ ደቀ መዝሙርቱን ይዞ ፊልጶስ ቄሳርያ ወደሚባል ስፍራ አወጣቸው። ፊልጶስ ቄሳርያ የሚባል ቦታ ወሰዳቸውና ቁጥር 13 ላይ ማቴዎስ ወንጌል 16 ቁጥር 13 ላይ አንድ ጥያቄ ጠየቀ። ሰዎች የሰውን ልጅ ማን ይሉታል? ከእኔ ጋር ናችሁ? እንዲህ አንተን አሉ ሁሉ። ዮሐንስ አለ፣ ያዕቆብ ነበረ፣ ጴጥሮስ አለ። ሰዎች ስለ አንተ የሚያወሩትንማ የምንሰማውን አሉና እየተረባረቡ ይመስለኛል። እጅ አለኝ እያሉ አንተን አንዳንዶቹ ኤልያስ ነህ ይሉሃል፣ አንዳንዶቹ ኤርምያስ ነህ ይሉሃል፣ አንዳንዶቹ ከነቢያት አንዱ ነህ ይሉሃል፣ መጥመቁ ዮሐንስም ሊሆን ይችላል ይሉሃል ብለው አሉት። Okay፣ ስለ እኔ እንደዛ ነው ሰው የሚለው? አዎ። እናንተ ማን ትሉኛላችሁ አለ። የደነገጡ ይመስለኛል። ደንግጠው እንዴ እኛ ሰው ምለውንማ አሉ። ፊልጶስ ቄሳርያ የሚባለው ቦታ አንዳንድ commentary ዎችን ስታነቡ በጣም ታሪካዊ ቦታ ነው። Geographically ኮረብታማ ቦታ ነው። NIV ውን ማንበብ ትችላላችሁ። የግሪኮች ቤተ ጣዖት ፖና የሚባል የዝሙት መንፈስ የሚሰራበት፣ የገሃነም ኃይላት በሙላት የሚሰሩበት፣ ሰማይ ዝግ የሆነበት ስፍራ ወስዶ ነው ጥያቄውን የጠየቀው። ፊልጶስ ቄሳርያ የሚባል ቦታ ዝም ብሎ ቦታ አይደለም። እኛ ወዲያው ጴጥሮስ እጁን አነሳና እንዲህ አለ፣ አንተ የሕያው የእግዚአብሔር ምንድን ነህ? ልጅ ነህ። ወዲያው ጌታ ኢየሱስ እንዲህ አለ፣ ይህንንማ ሥጋና ደም አልገለጠልህም የአባቴ መንፈስ እንጂ። አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ ካለ በኋላ የገሃነም ደጆች አይችሏትም። ከመለኮት ዓለም የሚያስደንቅ የቤተ ክርስቲያን መሰረት ሊሆን የሚችል መገለጥ ያመጣው አንድ ሰው ነው። ማነው እሱ? ጴጥሮስ። እኔ ጋር ናችሁ? ማን ነው በአንተ መንግስት ውስጥ ከሁሉ የሚበልጥ? ሰማይ ተከፍቶ ስጋና ደም ሳይሆን የአባቴ መንፈስ ነው ይሄን የገለጠልህ ብሎ ኢየሱስ ደስ የሚሰኝበት መገለጥ ያመጣው፣ ዓይኖች የተከፈቱለት፣ ኢየሱስን ደስ የሚያሰኝ መገለጥ ያመጣው ጴጥሮስና ዮሐንስ አሁን እኩል ናቸው ብላችሁ ታስባላችሁ? ማን ነው? በእግዚአብሔር መንግስት ታላቅ የመሆን ምስጢር ነው የዛሬ ምሽት መልእክቴ። ጴጥሮስ ይህን መገለጥ አምጥቷል። ከዛ ቀጥሎ ደግሞ ኢየሱስ ስለ መስቀል ሞት መናገር ጀመረ። 16ኛው ምዕራፍ የምታዩት ሐሳብ ተያያዥ ሐሳብ፣ እኔ እሞታለሁ፣ በሦስተኛ ቀን እነሳለሁ፣ ስጋዬን የሚበላ ደሜን የሚጠጣ ራሱን ክዶ መስቀሉን ተሸክሞ የሚከተለኝ ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎል ምን ይጠቅመዋል? እሞታለሁ፣ እነሳለሁ፣ በመከራ በአስጨናቂ ሕይወት ውስጥ እንደሚያልፍ ማስተማር ሲጀምር እንዴ ነሽና አለ ጴጥሮስ። እንዴ ምን አይነት ነገር ነው የምታወራው? እንዴት እሞታለሁ ትላለህ ብሎ ስል ጎተተውና ኢየሱስን መገሰጽ ሲጀምር ኢየሱስ ደግሞ ያዝ አደረገውና አንተ ሰይጣን የሰውን እንጂ የእግዚአብሔርን አታውቅም ብሎ ገሰጠው። ከጀርባ ያለውን ሐሳብ ቢሆንም ሐሳቡን የሚያወራው ጴጥሮስ ነው። ስሙ። ከዛ ቅድም መገለጥ ያመጣው ጴጥሮስ አሁን የተገሰጸው ጴጥሮስ 16ኛው ምዕራፍ ላይ ዮሐንስ፣ ያዕቆብ እና ጴጥሮስ ወደ ደብረ ታቦር ተራራ ኢየሱስ ይዟቸው ወጣ። ከ6 ቀን በኋላ መንታ መንገድ ተገስጿል። ለምሳሌ አሁን ከእናንተ መካከል አንዳችሁን አንስቼ እንደው አንተ ሌባ፣ አንተ እንደዚህ ምናምን ብል እኮ ከዚህ ሰዓት በኋላ አታሰብኩኝም ይመስለኛል። ሰላም ነው። እዚህ ደግ ደግ ሰዎች ስላላችሁ ስለ ራሳችሁ አጨብጭቡ። ጌታ ይባርክ። እወዳችኋለሁ። ኧረ ተው እናንተ ሰዎች አጨብጭቡ። ምን ሆናችሁ? የተገሰጠው በጴጥሮስ ጀርባ ያለው ሐሳብ ትላንት ትልቅ መገለጥ ከደቂቃዎች በፊት ስላመጣ አሁን ኢየሱስን ለመገሰጽ ሲሞክር ኢየሱስ ደግሞ አይሸወድም። የአንተ ኢየሱስ አይሸወድም። እዚህ እጆቻችሁ ከፍ አድርጉና የኔ ኢየሱስ አይሸወድም በሉ። ለኢየሱስ ይሁን። ወዲያው ከ6 ቀን በኋላ ወደ ደብረ ታቦር ተራራ ይዟቸው ሶስቱንም ደቀ መዛሙርት ኢየሱስ እያዩ ፊቱ እንደ ፀሐይ ልብሱ እንደ ብርሃን ነጭ ሆነ። ኤልያስና ሙሴ ሕግንና የነቢያትን አገልግሎት ወክለው መጡ። የሚያስደንቅ የኢየሱስ የጠራቢ ልጅ የተባለው አይተንም እንዳንወደው ደምግባት ውበቱን አጥቶ መጥቷል የተባለ the same class እንደ አንድ እንደተቀባ ሰው የሚያዩት ኢየሱስ ፊቱ እንደ ፀሐይ ልብሱ እንደ ብርሃን ነጭ ሲሆን ሲያየው ጴጥሮስ ወዲያው እንዲህ ኢየሱስ እጅ አለኝ አሁን በዚህ መሆን ለእኛ መልካም ነው። አንድ ዳስ ለሙሴ፣ አንድ ዳስ ለኤልያስ፣ አንድ ዳስ ለአንተ አለ። ዘጠኙ ደግሞ እዛ ሰፈር ነው የዋሉት። ስሙ፣ አንተ የሕያው እግዚአብሔር ልጅ ነህ ብለዋል ጴጥሮስ። በዚህ ዳስ እንሰራለን፣ መልካም ነው፣ በጣም comfort ተሰምቶኛል ብሏል ጴጥሮስ። ዘጠኙ ደግሞ ይሄ ኢየሱስ ፊቱ እንደ ፀሐይ ሲበራ ልብሱ እንደ ብርሃን ነጭ ሲሆን ከነሱ ጋር አብሮ አልነበሩም። አሁን ወርደው ከተቀላቀሉ በኋላ ጥያቄ አለኝ አሉ። ማን ነው? በመለኮት ዓለም ውስጥ አይኑ ተከፍቶ የሰማይ መገለጥ አምጥቶ the same God ነህ፣ የሕያው የእግዚአብሔር ልጅ ነህ፣ መለኮት divine ነህ፣ ሰው አይደለህም ያለው ጴጥሮስ የኢየሱስ ፊት እንደ ፀሐይ ሲበራ ያዩ ዮሐንስ፣ ያዕቆብ እና ጴጥሮስ እታች የዋሉ እነ ማነውና እነ ማቴዎስ፣ እነ ናትናኤል፣ እነ ፊልጶስ ዘጠኙ ደቀ መዝሙር ሲቀላቀሉ እኩል class ውስጥ መቀመጥ አቃታቸውና መንቆራጠጥ ጀመሩ። ማን ነው በአንተ መንግስት high position ኑን የያዘው? ስሙኝ። አሁን በዚህ ባለንበት ዘመን እኔ በነገራችን ትንቢት እናገራለሁ፣ ለሰዎች እጸልያለሁ፣ እግዚአብሔርን ቃል ደግሞ አስተምራለሁ። ሰላም ናችሁ? የምንም የትኛውም ጸጋ ተቃዋሚ አይደለሁም። በእግዚአብሔር መንግስት ውስጥ ታላቅ የምንሆንበት መንገዶችን ዛሬ ምሽት ላወራ ነው። Major prophet ምናምን መሆን አይደለም ትልቅነት። የፈውስ አገልጋይ መሆንም አይደለም ትልቅነት። እሱ ትልቅ እየመሰላቸው የጸጋ ስጦታ ካወጣቸው ተራራ ተፈጥፍጠው ሰፈር የዋሉ ብዙዎች ስላሉ በእግዚአብሔር ቃል ዛሬ ጌታ ሊያድናችሁ በመንፈሴ ቃል ሞልቶ ልኮኛል። በእግዚአብሔር መንግስት አንድ ሰው ታላቅ ይሆናል። እስኪ ይህን ቃል አውጁ። እጆቻችሁን ከፍ አድርጉና የጠላቴ ቤት በሉ እስኪ እየደከመ የኔ ነገር ግን እያሸነፈ እየበረታ ይሄዳል። ማነው አማኝ ጮሆ አሜን የሚል? የሳኦል ቤት እየደከመ እየደከመ የዳዊት ቤት ግን እየበረታ እያሸነፈ። ይህንን ትንቢታዊ ቃል ውስጥ ስለመጣ ነው። በአገልግሎታችሁ፣ በቢዝነሳችሁ፣ በቤተሰብ መካከል አንዳንዶቻችሁ መውደቂያ ጉድጓድ ጠላት ከፊታችሁ ቀድሞ እየቆፈረ አያለው። ያንን እባብ ኢየሱስ ዛሬ ይመታዋል። እጃችሁ ከፍ አድርጉና የጠላቴ ጉልበት በሉ እየደከመ የኔ ነገር ግን እየበረታ ይሄዳል። እና አሜን አትሉ? ክብር ለኢየሱስ ይሁን። ይዟችሁ የሆነ ነገር ግን ይሆናል። እሺ ወደዚህ ላምጣችሁ። በኔ ጉዳይ አብራራልን አሉ ኢየሱስ ጋር። እንዴ አሁን እኔና ዮሐንስ እኩል ነን ብለህ ታስባለህ እንዴ? ዮሐንስና ጴጥሮስ የተከራከሩ ይመስለኛል። ዝም ብለህ አንተ እኔ እኮ ዳስ ልስራ ያልኩህ እኔ እኮ አንደኛ ነኝ፣ major one ነኝ፣ high position ኑን የምይዘው እኔ ነኝ የሚል ይመስለኛል። በነገራችን ኢየሱስ ማስተማር ሲጀምር ራሱ ጥያቄ ፈጥሮበት ኢየሱስን ጥያቄ የጠየቀው ፒተር ነው። አንሺው ራሱ እኔ ይመስለኛል። እሱ ማን ነው? የሕያው የእግዚአብሔር ልጅ ነህ ያልኩ እኔ፣ በዚህ መሆን መልካም ነው ያልኩ እኔ፣ አንደኛው እኔ ነኝ ብሎ ያሰበ ይመስለኛል። እንዴ ለምን ኢየሱስ ጋር እንሄድም? አለ። ኢየሱስ ጋር እንሂድ በል መጡ። ኢየሱስ አስተማሪያችን ጌታችን ጥያቄ አለ። ምንድን ነው ጥያቄያችሁ? በአንተ መንግስት ከሁሉ የሚበልጥ ማን ነው? በል ወይ ጴጥሮስ ነው በለን፣ ወይ ዮሐንስ ወይ ያዕቆብ ነው በለን። የምን ጥያቄ ይዞ መጡ? እዚህ ያላችሁ በጣም ብዙ ወጣቶች አላችሁ፣ እግዚአብሔር አገልጋዮች አላችሁ። በጣም ወዳችኋለሁ። ክብር ለኢየሱስ ይሁን። መጋቢ እዚህ መካከል አለች፣ የተወደደ እግዚአብሔር እዚህ አላችሁ። እኔ ዛሬ ከእግዚአብሔር ቃል አውጃለሁ። እግዚአብሔር ታላላቅ ሰዎችን ከእናንተ መካከል እንደገና ቀብቶ ያስነሳል። እዚህ ቤት አሜንታ ብርቅ ነው ማለት ነው። አሜን አትሉ?
አሜንታን የበላ መንፈስ አናቱ ይወጋ። ወጋው። ወዳቸዋል። ኢየሱስ ጌታ። ማን ነው በእግዚአብሔር መንግስት ትልቅ? እሺ ቶሎ ብዬ ሰዓቴን ለመጠቀም ኢየሱስ ጥያቄያቸው እናንተ ድሮም አላለም። ምን አይነት ጥያቄ ነው የምታነሱትን አላለም። ታላቅ መሆን መብታችሁ ነው፣ ግን የታላቅነት መንገድ ብሎ ያስቀመጠውን point ኦችን አነሳለሁ። አንደኛ ቁጥር 2 ከሁሉ የሚበልጥ ማን ይሁን አሉት። ቁጥር 2 ሕፃን ጠርቶ በመካከላቸው አቆመ። ምን ጠርቶ? እንዲህ አለ፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃንም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው። የሚያዋርድ የሚለውን ቃል አይታችኋል። ስለ submission፣ discipline ስለሆነ ህይወት፣ ሕፃን ቅንነትን፣ ትህትናን የሚገልጥ ቋንቋ ነው ኢየሱስ የተናገረው። ስለዚህ በአጭሩ በእግዚአብሔር መንግሥት ታላቅ በጣም በጣም የበላውን፣ የዋልክበትን፣ የለበስከውን፣ የወደፊቱን የሚዘረዝር ሳይሆን ትሁት ራሱን ወንድሜ ከኔ ይሻላል በሚል መንፈስ የሚያገለግል ወጣት እሱ ነው በእግዚአብሔር መንግስት ትልቅ። ዘማሪ ሊሆን ይችላል፣ ሰባኪ ሊሆን ይችላል፣ ነቢይ ሊሆን ይችላል፣ ነጋዴ ሊሆን ይችላል፣ ሐኪም ሊሆን ይችላል፣ ዳኛ ሊሆን ይችላል። በአምላኬ መንግስት ውስጥ ታላቅ የመሆን መንገድ ትሁት ልብ ያለው አገልጋይ መሆን ነው። ለነገሩ ዘንድሮ እንደዛ አይነቶቹን አንወዳቸውም፣ እኛ አንወዳቸውም። እኔ ባለፈው አንድ ቦታ ሄድኩኝ እና ከዛ ሄጄ ያው እንግዲህ ለማገልገል ሲሄድ ግራ ገባኝ እና ግራ ገባኝ። ከዛ እግሩን ያነሳል፣ ጫማውን የሚጠርጉ ሶስት አራት አሉ። ሲሄድ በስተቀኝ የሚሄዱ ስድስት አሉ። እናንተ እሱን እነሱን ነው የምትወደው። ትሁት ትህትና። ኢየሱስ በእኔ መንግስት ትልቅ ለመሆን ከፈለጋችሁ እኔ ቢሆን እንደው እንዴ ምን ማለቱ ነው? ጴጥሮስ እኮ ነው አንደኛ ነው የሚለው። የሚያስደንቅ መንገድ መገለጥ ነው የደረደረው። ሰማይ ተከፍቶለት የሕያው እግዚአብሔር ልጅ ነው ያለው። ዳስ እንሰራለን ያለው፣ በዚህ መሆን ለእኛ መልካም ነው ያለው፣ ኢየሱስን ለመምከር የሞከረው እያለ ሕፃን የሆነ እንደ ሕፃን ራሱን የሚያዋርድ ታዛዥ ልብ ያለው በእኔ መንግስት አንደኛው እሱ ነው። ዛሬ ይዤ የመጣሁት ቃል ይሄ ነው። ምነው ጨዋችሁ አሜናችሁ? እኔ አላልኩም፣ ኢየሱስ ነው ያስተማረው። ይሄ ዝም ብሎ የተነሳ ጥያቄ አይደለም። እንዴ ተሸማቀቁ። ዘጠኙም ሰፈር የዋሉት እንዴ እኛ እኮ ፊቱ እንደ ፀሐይ ሲበራ አላየንማ፣ ልብሱ እንደ ብርሃን ነጭ ሲሆን አላየንም። እና አንደኛው ጴጥሮስ፣ ሁለተኛው ዮሐንስ፣ ሶስተኛው ያዕቆብ ብሎ ከዛ እነዛ ጥግ ጥግ የሚያስል ጥያቄ ሲያነሱ ዝም በል ዝም ጭጭ አድርጉ። በእግዚአብሔር መንግስት ታላቅ መሆን ትፈልጋለህ? መንገዱ ትህትና ነው። ራሱን የሚያዋርድ የሚለውን መዝገበ ቃላት ሄዳችሁ ስታነቡ ትህትና የሚለውን ራሱን የሚያዋርድ ብሎ ያብራራው። እሺ፣ ትሁት ማለት ራሱን የሚያዋርድ፣ ትህትና ሌላው ሰው እንዲጠቀም መፈለግ፣ እኔም ተጎድቼ ሌላው በጎ መልካም እንዲሆንለት የሚፈልግ ልብ። ለነገሩ የዘንድሮ ክርስትና ራሱ የካንጋሮ መንፈስ ወገው። እኔ እንግዲህ ያው ተወልጄ ያደግኩት እዚህ ሆሳና ነው። ይሄ ወጋው የሚለው ነገር ያው እዛ የተለመደ ስለሆነ ይመስለኛል። ቡታጅራ ምንድን ነው የሚባለው? ወጋው ነው።
አናቱ ይወገር። ኧረ ተው አሜን በሉ እናንተ ሰዎች ወጋችኋል። ትሁት ልብ ያው ኢየሱስ ይሄን ያስተምራል። ይሄ በነገራችን እኔ ስብከትም ትምህርትም አልለውም፣ ፖሊሲ ነው። በእግዚአብሔር መንግስት ውስጥ እንዴት መኖር እንዳለባቸው ነገራቸው። አንዳንድ እያንዳንድ አይፈራማ ኢየሱስ። እንዴ መገለጥ አምጥታል ብሎ አይፈራ ኢየሱስ። ኢየሱስ ጌታ ነው። እኛ እኮ ሽርግድ ጉድ የምንልበት ጉዳይ እና በቃ appreciate አድርጎት እኮ መገሰጽ እኮ አልፈቀደም። ዝም በል የሰውን እንጂ የእግዚአብሔርን አታውቅም። በቃ ጥያቄያችሁን መኖር እንዲሆንላችሁ ከፈለጋችሁ እንደ ሕፃን ትህትና። እዛ አንድ ሰው ጮኾ አሜን ይበል። ከራሱ ይልቅ ሌላው ሰው እንደሚሻል መቁጠር ትህትና። እግዚአብሔር ትህትናን ይወዳል። ትዕቢተኞችን ይቃወማል፣ ለትሑታን ምን ይሰጣል? ጸጋ። እና ከፍ የሚያደርገው ጸጋ ነው። ስለዚህ ትሁት ሙሴ እጅግ ትሁት ሰው ነበር። ኢየሱስ ትሁት ነበር። አሮንና ማርያም ዘኍልቍ ምዕራፍ 12 ላይ በሙሴ ላይ እንደ እሱ ብቻ ነው እንደ እግዚአብሔር ነገር እና የእግዚአብሔር ሰው ነቢይ ማለት እሱ ብቻ ነው እንዴ ይላል። እኔ እኮ ታላቅ ወንድሙ ታላቅ እህቱ ምናምን እያለ ምናምን ይላል። በሙሴ ላይ ሲነሱ እግዚአብሔር መጣና በለምጽ እኮ ነው፣ በለምጽ ጅራፍ ገረፋት። አንተ ትሁት እንጂ በአንተ ላይ የሚነሳውን እግዚአብሔር ይገርፈዋል። እናንተ ሙሉ ወንጌል አይደላችሁ እንዴ? አሜን አትሉም? ወደ ክብር ለኢየሱስ ይሁን። የሚገርም መንፈስ አለ እዚህ። እንዴት ባሪያዬ ሙሴ እጅግ ትሁት፣ ቅድም ያነሳናቸውን ነገሮች ሁሉ በሙሴ ሕይወት ማየት እንችላለን። ይሄን ሕዝብ ከምታጠፋ ስሜን ከሕይወት መዝገብ ደምስስ። Without ከእግዚአብሔር kingdom ውጪ እኔ ልሁን ሕዝቡ ከሚጠፋ እኔ ዋጋ ልክፈል የዘላለም ስቃይ ሲኦል ውስጥ ብሎ እኮ ነው ያለው መጽሐፉ። እንደዛ ነው። ሕዝቡን ከምታጠፋ ትህትና እሱ ነው። ኢየሱስ ጌታ ነው። ዘንድሮ ደግሞ በተገላቢጦሽ ነው እንግዲህ life ኣችን። በእግዚአብሔር መንግስት ታላቅ greatest person መሆን መንገዱ ትህትና። ይህንን መንፈስ እግዚአብሔር በዚህ ቤት ያፍስስ። እንደ ልብስ ጌታ ያልብሳችሁ። ጮኻችሁ አሜን አትሉ? ትሑታን ከዚህ መካከል ይነሱ። ለሌሎች ከወደቁበት፣ ከታሰሩበት፣ ከጫት ቤት፣ ከሺሻ ቤት፣ ከ night club፣ ከዝሙት፣ ከክፋት፣ ከዘረኝነት ያስመልጡ ዘንድ ዋጋ የሚከፍሉ፣ የወንጌል እሳት በልባቸው እንደ ሰደድ እሳት የነደደባቸው፣ የተለየ passion ያለባቸው ሴትና ወንድ ልጆች አላውቅም ከእናንተ መካከል ይነሳሉ። እንደ ጀግና ሰው ጩሁና አሜን በሉ። እስኪ አንድ የመጽሐፍ ቅዱስ ክፍል ብናይ ደስ ይለኛል። ከዚህ ጋር አያይዘን በምሳሌ 15 ሰለሞን የተናገረውን ምሳሌ 15፣ ምናልባት መጽሐፍ ቅዱስ በስልካችሁም ቢሆን እኔን ለመርዳት የደረሰ ሰው ካለ ቢያነብ ደስ ይለኛል። ምሳሌ 15 ቁጥር 33 ላይ የደረሰ ሰው ካለ ስለ ትህትና። እሺ፣ እኔ ራሴ ላንብበው። የደረሰ ሰው አለ? እሺ፣ አንብባ ወዳጅ። እግዚአብሔር ጌታ ይባርክ።
እግዚአብሔርን መፍራት ጥበብ ነው፣ የጥበብ ትምህርት ነው።
እሺ።
የክብር ትቀድማለች፣ ክብረትም ትቀድማለች።
ትህትና ክብረትን ትቀድማለች። ስሙን፣ እግዚአብሔር ይባርክ። እግዚአብሔርን መፍራት የጥበብ ትምህርት ነው። ትህትና ምን ትቀድማለች? ክብረትን ስሙኝ፣ ይኸውላችሁ ትሁት መንፈስ ይዞ የሚንቀሳቀስ ሰው መገለጥ አያስፈልገውም። ከፍ እንደምል ለ generation የፈውስ ሰው እንደሚሆን ማንም ሰው መገመት ይችላል። ይሄ ልጅ ብዙ ይሄዳል፣ እቺ ሴት አትቆምም ብላችሁ መናገር አይከብዳችሁም። ምን ሲታይበት በዛ ሰው ነው? ትህትና። ትህትና ክብረትን ትቀድማለች። ትህትና በአንተ ሕይወት ካለ ከአንተ ፊት ለፊት የማይቆጠር ክብርና ከፍታ ይጠብቅሃል ማለት ነው። ሰለሞን ይህ ነው ብለው እግዚአብሔርን መፍራት የጥበብ ትምህርት ነው። ትህትና ክብረትን ትቀድማለች። ትህትና ካለ ቀጥሎ ምን አለ? ክብር አለ፣ ቅባት አለ፣ ደጅ አለ፣ መሄድ አለ፣ ከፍ ማለት አለ። ኢየሱስ ጌታ ነው። በጣም ልነግራችሁ ፈልገው እኔ እግዚአብሔር አገልጋይ ነኝ። ጌታ ደግሞ በከፈተልኝ ደጅ የጌታ ቃል ነው የምነግራችሁ። አንዳንድ ሰው church ውስጥ fault finder ስህተት ፈላጊ ቁጭ ይላል። መስበኩ ነው መዘመሩ ነው ይላል። እና ምን እያደረኩኝ ነው? እኔ ዛሬም ብቻ አይደለም የምናገረው። ቀና positive thinker ቅንነት።
ቆይ ይሄን ስለሆነ እሰጥሃለሁ። እሺ እሰጥሃለሁ።
በነገራችን ይሄ መንፈስ የለም ብዬ አይደለም።
እማጋ ነው።
የእግዚአብሔርን ቃል ከማወቅ ጋር አያይዘን የማታውቁት አዲስ ነገር አይደለም።
ሂድ ውሃውን ይዘህና እማጋ እማ ጋ ያለው ያንተ ውሃ እማጋ ሂድ እማጋ።
የሚታውቁት ማቴዎስ 18 ነው እየተናገርኩ ያለው። ክብር ከፊትህ አለ። ትህትናህን ይዘህ ትሑት ልብህን ይዘህ ወደፊት ቀጥል። ክብር ይጠብቃል፣ ቅባት ይጠብቃል፣ ደጅ ይጠብቃል፣ መሄድ ይሆንልሃል። ጩኹና አሜን አትሉ? ማን እንደሆነ አላውቅም። ገነጣጥሎ የሚሄዱ ኃያላን እዚህ መካከል አሉ። ወይኔ እንዴት አይነት ነው ቢላ ባሳታ እጃችሁ ከፍ አድርጉና ታላቅ እሆናለሁ በሉ። እሺ፣ በዛው ምሳሌ 22 ቁጥር 4 አንዳንድ ጥቅሶችና ሀሳቦችን ያው እየዘለልኩ የሚያስፈልገውን ብቻ ለመናገር ነው የምፈልገው። ምሳሌ 22 ቁጥር 4 ይህንንም ክፍል አንድ ሰው ያንብብልኝ። ብድግ ብሎ አንድ ሰው ያንብብ። ጌታ ይባርክ። እዛ እች ሰው እህቴ ጌታ ይባርክሽ። ማነው ስምሽ? ለእሷ mic። ጌታ ይባርክሽ። ክብር ለኢየሱስ። እንዲህ አይነት ጀግና ሰው ያለበት ቦታ መስበክ ሃሌሉያ።
ቁጭ በል ቁጭ በል።
አላምን በሉ።
ሂድ እማጋ ሂድና ቁጭ
ኢየሱስ ስም አነበዋለሁ።
እሺ
ትሕትና እግዚአብሔርን መፍራት ባለጠግነት ክብርም ሕይወትም ነው።
ደግመሽ አንብቢው እስኪ አንዴ ድገሚው።
ትሕትና እግዚአብሔርን መፍራት ባለጠግነት ክብርም ሕይወትም ነው።
ትሕትናና እግዚአብሔርን መፍራት ባለጠግነት፣ ክብር፣ ሕይወትም ነው። ሕይወት፣ ክብር፣ ባለጠግነት ያለው በምን ውስጥ? ትሕትና። ሃሌሉያ። አንደኛ በእግዚአብሔር መንግስት ያሉ ዜጎች ትልቅ ነው የሚባሉት በጸጋ ስጦታቸው ብቻ አይደለም። እንመጣበታለን፣ አይዟችሁ። ለዛም ጉዳይ ጸልያለሁ። እግዚአብሔር ደግሞ የሚያፈሰው ቅባት አለ። ግን በኪንግደሙ ያሉ ዜጎች ትልቅ ነው የሚባሉት በእግዚአብሔር ሚዛን ትሑት ልብ ያላቸው ሲሆኑ ነው። ስሙ፣ ፊልጵስዩስ ምዕራፍ 2 ላይ ስለ ኢየሱስ መጽሐፍ ይናገራል። ጳውሎስ ለፊልጵስዩስ አማኞች ሲናገር በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተ ይሁን እና ከእግዚአብሔር ጋር መተካከልን እንደሚገባ ነገር ሳይቆጥር የባሪያ መልክ ይዞ መጣ። በሰው ምሳሌ ራሱን ለወጠ። ለመስቀል ሞት እንኳን የታዘዘ ሆነ። ክብር ለኢየሱስ ይሁን። ይህንን ያደረገው ትህትና ነው። እስኪ ክፍሉን እኔ ራሴ ላንብበው። ፊልጵስዩስ ምዕራፍ መጽሐፍ ማንበብ ጥሩ ነው። ዘንድሮ እንግዲህ ብዙ አማኞች መጽሐፍ ቅዱስ ከማንበብ እያራቀ ያለውን ዘንዶ ዛሬ እንገለዋለን።
አሜን አትሉ? በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተ ዘንድ ይሁን። ስለ ትህትና ነው። ሃሌሉያ። የመስቀል ሞት ኢየሱስ ሞተ። አታምኑ? እስ ኢየሱስ የመስቀል ሞት ሞቷል የሚል ተራ ጥያቄ አይደለም የሚመስለው። ለጌታ ክብር አጨብጭቡ። ፍጹም አምላክ ነው፣ ደግሞ ፍጹም ሰው ኢየሱስ ሆነ አይደል? ፍጹም አምላክ ፍጹም ሰው ብለን አይደል የምናምነው? መለኮት ነው፣ ፍጹም አምላክ ነው። የሰው ስጋ ለበሰ። አንድ ጊዜ አንድ ሰው ሲናገር እንዲህ አለ፣ ኢየሱስ ሰው ሆነ ማለት አንድ የምታውቀው ሰው እያየው ወደ ውሻነት የተቀየረ ያክል ተዋረደ ማለት ነው። ውርደት ነው። ኃጢአት ሆነ፣ እርግማን ሆነ፣ የሰው ስጋ ለበሰ። ፍጹም ኃጢአት የማያውቀው አምላክ። የትህትና ጥግ ስሙኝ። በመስቀል ሞተ። ስልጣን የለውም ኢየሱስ አምላክ አይደለም ነው አይደል? መለኮታዊ ማንነቱ ተነጥቆ ነው። ሲገርፉት፣ ሲተፉበት፣ ሲሰቅሉት፣ ሲወጉት። አንድ ነገር ልነግራችሁ እፈልጋለሁ በዚህ አጋጣሚ። ብዙ ኢትዮጵያውያን መቼ እንደሆነ ታውቃላችሁ ትሁት የሚሆኑት? ሲያጡ። ባለስልጣኑ ከስልጣን ሲወርድ ቅስስ ይላል፣ እግዚአብሔር ይመስገን ይላል፣ ወገቡ እና አንዳንዱ ደግሞ ንግዱ ምናምን ሲበላሽ ትሁት ይሆናል። ይሄ ነገር አይዘራም። ይሄ ነገር ማስመሰል ነው። ሁሉ እያለ፣ ወጣትነት እያለ፣ ኃይል እያለ፣ ጤንነት እያለ፣ ስልጣን እያለ ነው እንጂ ትሁት መሆን። የታመመ ሰውማ በሰው እጅ ላይ መውደቁ አይቀሬ ጉዳይ እኮ ነው። እንዴ መርፌ ሐኪም ይወጋ የለ በቃ ምንም ምርጫ የለህም። ኢየሱስ ግን ሁሉ እያለው ሁሉን ትቶ እኛን ለማዳን ለእኛ ጥቅም ስል ተዋረደ፣ ሰው ሆነ፣ ትሑት ሆነ። መጽሐፍ ደግሞ ቀጥሎ ምን ይላል? በዚህ ምክንያት ከስም ሁሉ በላይ ስም ተሰጠው፣ በሰማይ ቢሆን በምድር ከምድር በታች ያሉ ኃይላት ስልጣናት ይንበረከኩ ዘንድ። ሃሌሉያ ሃሌሉያ። አንድ የሚያስወነጭፍ ኃይል ላይ ላይ ይወድቃል። አሜን በለኝ። ጎትታችሁ ወደዛ ወደ ትንቢቱ አገልግሎት እንዳትወስዱኝ ዛሬ። ለማንኛውም የጌታን ቃል ልናገር። ሃሌሉያ። ጌታ ምስክሬ ነው። እግዚአብሔር ብሎኛል። ብዙዎች ከፍታን የሚይዙበት ቀናት ይሆናሉ። ታውጩና አሜን በሉ። የሆነ transition አለ፣ ለውጥ እግዚአብሔር መንፈስ እዚህ ቤት ያመጣል። አንደኛ ሙሴ ትሁት ነበር፣ ኢየሱስ ትሁት ነበረ። ትህትና ክብራትን ትቀድማለች። እግዚአብሔር መፍራትና ትህትና ሕይወት፣ ባለጠግነት፣ ክብርም ነው። ኢየሱስ ከስም ሁሉ በላይ ስም ተሰጠው የሚለው የጳውሎስ የፊልጵስዩስ አማኞች የጻፈው መልእክት ውስጥ ይህንን ነው። በክርስቶስ የነበረው እሱ ሐሳብ፣ ያ ideology፣ ያ አስተሳሰብ፣ ያ ውሳኔ፣ ያ life style በእናንተ ህይወት ሲኖር ነው በእኔ መንግስት ውስጥ greatest person የምትሆኑበት የትልቅነት መንገድ እሱ ነው። እግዚአብሔር ለጸጋ ስጦታ በመስጠቱ አይጸጸትም። እኔ ትዝ ይለኛል ልጅ ሆኜ የሰባተኛ ክፍል ተማሪ ሆኜ በቃ ከብት መካከል ሲገባ አጋንንት ይወድቃል።
በቃ ይታየኛል የሆነ ዝንጀሮ ጦጣ ምናምን የሚመስል ሲሆን ከዛ ተማሪ ትምህርት ቤት እና ትዝ ይለኛል እና 3-4 ጊዜ በትምህርት ቤት ውስጥ ጅን ያለ ይወስደኛል። ሄጄ እጄን ስጭንበት አስተማሪው እያስተማረ እኔ ውስጥ ምን ተከተክ ነገር አለ እና አልገባኝም። ለካ መንፈስ ቅዱስ ነው የሚሰራው። ጌታ ይባርክ። አንድ አብርሃም የሚባል ወንድም የዛኔ እኔ ግራ ገባኝ ምን እንደሆነ አለ። ከዛ አስተማረኝ። ይሄ ጸጋ ስጦታ ነው። ያኔ ትዝ ይለኛል ፓስተር ሰይፉ ከበደ የሚባሉ የእግዚአብሔር ሰው መጥተው እኔ ስቴዲየም ለማየት ገብቼ ያኔና አስፋውና አስፋው መለሰ ይዘላሉ። ከዛ ዝም ብዬ ስሞክር በቃ እና ከዛ ጥማት ረሃብ ውስጥ የገባ እያየው እሳት ለበሱ። ይሰራል መንፈስ ቅዱስ። ጨዋቹ አሜን አትሉ? ሃሌሉያ። ያ ሆነ ማለት አድጌያለሁ ማለት አይደለም። ያኔ ከዛ እንዴት ትዝ ይለኛል መንፈስ ቅዱስ ነገረኝ እና እንደዚህ እያገለገልኩ እንደዚህ አንዱ ከኋላ የተቀመጠ ድንገት የወጣቶች እንደዚህ የወጣቶች አገልግሎት ላይ ለማገልገል ጌታ መንፈስ ቅዱስ ያው የመገለጡ ቅባት ካለ ይበራላችኋል እና ከዛ ይሄ ትዕቢተኛ ነው ምናምን አለኝ እና ኳየሮች ነበሩ እና ለነሱ ልጸልይ ብዬ ስል ትዕቢተኛ ነው ብሎ መንፈስ ቅዱስ ያለኝ እየተንደረደረ መጣ። ሲመጣ በመድረክ ላይ ወጣውና በቦክስ አልኩት በለው ኢየሱስ ጌታ ምስክሬ ነው ያልኩትን። ከዛ ሽማግሌዎችና የዛ ሰበነ ምንም በቃ እና ትዕቢተኛ ነው ካለ ትዕቢተኛው በቦክስ ያው ጌታ ምስክሬ ነው። ከዛ ተንገዳግዶ ወደቀ። ንፍጥ በንፍጥ ሆኖ ከ5 ደቂቃ በኋላ ተነሳ። ምን ሆኖ ስትመታ የሆነ ጨለማ ከውስጤ ተነቅሎ ሲሄድ አየሁ አለ። ይኸውላችሁ እኔ መቼ እንደገባኝ ታውቃላችሁ? ያ ነገር ልጅ ከወለድኩ በኋላ ገባኝ። ልጅ ከወለድኩ በኋላ እንዴት እንደገባኝ ልነግራችሁ። በቦክስ ምታ አላለኝም ጌታ። ግን ልጄ የመጀመሪያ ልጄ ሶፋ ላይ ተነስቶ በቃ ይዘላል። ንጹህ ሶፋ ይዘላል። ከዛ አንዳንዴ ሽንቱንም ይለቃል። ከዛ ትዝ አለኝ መንፈስ ቅዱስ አስተማረ። ያኔ ልጅ ስለነበር አንድ ቀን ትለወጣለህ ብዬ ነው protect ያረኩ የሚል ሐሳብ መጣ። ኢየሱስ ጌታ ነው። ዘንድሮማ በጥፊ እና በቦክስ ቢመታችሁ ጌታ አይለቀኝም። ያኔ ልጅ አሁን እንዴ ማደግ እኮ ነው። ክብር ለኢየሱስ ይሁን። መንፈስ ቅዱስ ይሰራል። Charismatic የሆነ charisma የሚባለው ወደ ተራራ ያወጣል። Character ደግሞ እዛ ተራራ ላይ ያቆይሃል። ህይወታችሁ ውስጥ እግዚአብሔር የሚያመጣው ቅባት አለ። እሱንም እጸልያለሁ መንፈስ ቅዱስ ስላለ። ግን በእግዚአብሔር መንግስት ትልቅ የምንሆንበት መንገድ አንደኛው ከኢየሱስ አስተምሮ ምንድን ነው? ትህትና። አጠገባችሁ ያለውን ሰው እንዲህ በሉ፣ የሰራዊት ጌታ እግዚአብሔር በሉ እስኪ የትህትናን መንፈስ ዛሬ ያለብስሃል። ትሁት በሉ እስኪ ሁን ይልሃል። እኔ ነኝ ያልኩህ እንዳትፈራ በለው። ትሁት ሁን ይልሃል በለው። ቹላባስ የጌታ እጅ በኢየሱስ ስም ስልጣን ትዕቢትንና ትምክህተኝነትን እኛ ውስጥ የዘራው ዘንዶ ዛሬ ገለብጠዋል። ሁለተኛው አንዳንዴ ጥሩ ነው። ክብር ለኢየሱስ ይሁን። ያው እኔ ወጣት አገልጋይ ነኝ፣ ጌታ ይባረክ። አሁን ዘንድሮ የሆነ ነገር ኤ ፊደል ሲታይ የሚወራጭ መንፈስ ራሱ ይወጋል። መንፈሱን ያልኩ እናንተ ወጣቶች እና ወጣት አይደለም እና አሜን አትሉ? ሃሌሉያ። ኤ ፊደል ሲታይ በቃ ኢየሱስ ጽሙን ያስረዝማል ምናምን በቃ ምናምን ብሎ ነገር የለም። ተረጋጋ። ረጅም መሄድ ከፈለክ ትሁት። አንዳንዴ ጌታ እኮ ምን እንደሚያደርግ ታውቃላችሁ? ለብዙዎች ብስል ያልክ ሰው እንድትሆን ከፈለገ ከሰል ያነደውና ከራራልህ ደግሞ መጥበሻ ያደርግና ቁጭ ያደርጋል። አመመኝ ስትል ስትወራጭ ከፈለገ መጥበሻውን ያነሳና መንፈሳዊ ዓለምስ እንደዛ ነገር ነው። ጴጥሮስ እንዴ ነሽና እኔ እያለሁ ማቴዎስ፣ ፊልጶስ እነ ናትናኤል ምናምን ብሎ ሲጀምሩ እንዴ ከዛ በኋላ መጡ። ትሁት ደስ ያለው ሰው ያጨብጭብ። ሁለተኛው እዛው ማቴዎስ ወንጌል 18 ሂዱና ሁለተኛ ሐሳብ ከቁጥር 7 ጀምሮ ላንብብ። ማቴዎስ ወንጌል 18። በእግዚአብሔር መንግሥት ታላቅ እንሆናለን። አሜን። በአምላኬ kingdom በኢየሱስም አንደኛውን ቦታ ትይዛለህ። ሁለተኛው ቁጥር 7 ወየው አይደል መለው ለዓለም ስለ ማሰናከያ ማሰናከያ ሳይመጣ አይቀርምና ነገር ግን በእርሱ ጠንቅ ማሰናከያ ለሚመጣበት ለዛ ሰው ወዮለት አይደል መለው። እጅ ወይም እግር ብታሰናክል ቆርጠህ ካንተ ጣላት። ሁለት እጅ ወይም ሁለት እግር ኖሮ ወደ ዘላለም እሳት ከምትጣል ይልቅ አንካሳ ወይም ጉንድሽ ሆነ ወደ ሕይወት መግባት ይሻላል፣ ይሻላል፣ ይሻላል። ኢየሱስ ጌታ። ሁለት ዓይን ኖሮ ወደ ገሃነመ እሳት ከምትጣል አንዲት ዓይን ኖሮ ወደ ሕይወት መግባት ይሻላል እያለ ይናገራል። ምንድን ነው የ context የሚባለው ነገር አለ። Concept ኡ፣ ሀሳቡ። ለምሳሌ ቃል በቃል ስለ physical አካል የሚያወራ ይመስላል። ሁለት ዓይን ኖሮ ወደ ገሃነመ እሳት ከምትጣል አንዱን ዓይን ነቅለህ አውጥተህ ወደ ዘላለም ሕይወት ብትገባ ይሻላል። ጉንድሽ ሆነ፣ አካለ ስንኩል ሆነ፣ ሙሉ አካል ይዘህ ወደ ሲኦል ከምትገባ የሚያሰናክል ከሆነ አንዱን እጅ ቆርጠህ ጣለው፣ የሚያሰናክል ከሆነ አንደኛውን ዓይን አውጥተህ ጣለው። Physically ስለዚህ ጉዳይ ይመስላል። ግን ምንድን ነው ሀሳቡ? ሀሳቡ ጊዜያዊ ደስታና ጥቅም የሚሰጥ ነገር ከዘላለም destiny ውጪ የሚያደርግ ከሆነ ተወው፣ ወይም ሕይወትን በንጽህና የመጠበቅ ውሳኔ ወይም እንዲህ ብዬ ልበል። ሁለተኛ በእግዚአብሔር መንግስት ታላቅ የሚሆን ሕይወቱን በንጽህና የሚጠብቅ። እስኪ ለአንድ ሰው ተናገር። ሕይወትን በንጽህና ጠብቅ። አሁን እኔ ቅድስና አልለውም ይሄን ጉዳይ። ቅድስና የሚለው ቋንቋ መለየት አይደል? መቀደስ ማለት መለየት። ፈጣሪሽ ባልሽ ነው ይላል። በክርስቶስ ኢየሱስ አምኖ የዳነ ሰው ተለይቷል። ክብር ለኢየሱስ ይሁን። ቅድስናችን በእርግጥ ያድጋል፣ ሂደት ነው። ጽድቅ በአንድ ጊዜ የሚከናወን ጉዳይ ነው። ክርስቶስን ያመንን ቀን ጸድቀናል፣ የዘላለም ሕይወት አግኝተናል። ቅድስናችን ዕለት ተዕለት ሕይወታችንን ከክፉ፣ ከአመፅ፣ ካለማወቅ እየተለወጥን የምናድግበት ጉዳይ ነው። ግን እዚህ ክፍል ላይ ኢየሱስ እያስተማረ ያለው ለእኔ ተለይታችኋል፣ ልጆቼ ናችሁ እና ደስታ ጊዜያዊ፣ ጥቅም ጊዜያዊ፣ ከዘላለም ሕይወት የሚያጎላችሁ ከሆነ ተውት። ገንዘብ ሊሆን ይችላል፣ ስልጣን ሊሆን ይችላል፣ anyway ማንኛውም ነገር ሊሆን ይችላል። ግን በእግዚአብሔር መንግስት position ኣችሁን ይዛችሁ እንዳትቀጥሉ የሚያደርግ ጊዜያዊ ጥቅም እንኳን የሚሰጥ ቢሆን ተውት። ይህን ሀሳብ ነው የሚሆነው። ክብር ለኢየሱስ ይሁን። ብቻህን ስትሆን የምታስበው፣ የምትወስነው፣ የምትፈጽመው ድርጊት action። ዳንኤል በዚህ ተፈትኗል። ሶስቱ ወጣቶች ተፈትነዋል። ዮሴፍ ተፈትነዋል። የሚገስጽ ወላጅ አባት፣ አሳዳጊ፣ መጋቢ በሌለበት አገር እግዚአብሔር የሚያዝንበት ነገር ለጣዖት የተሰዋውን ምግብ እንዲበሉ ግብዣ ሲቀርብላቸው በፍጹም አሉ እነ ዳንኤል። ወጣቶች ብቻችሁን ስትሆኑ ከቤተሰብ ተለይታችሁ ዩኒቨርሲቲ፣ ስራ ቦታ፣ ትምህርት ቤት በእጃችሁ በያዛችሁት ስልክ ጤናማ ነገር ነው የምታዩና የምትሰሩት። ፈትሹ ህይወታችሁ። በጣም ብዙ ሰዎች compromise ያደርጋሉ። ጌታ ይባረክ praise God ምናምን ብለው ነገር የለም።
ገንዘብ ስላላቸው፣ ስልጣን ስላላቸው፣ ስለበለጸጉ፣ ውጫዊ ነገር ስላሳመሩ እግዚአብሔር ደስ ይሰኛል ማለት አይደለም። ሰጪ ደግሞ አይደለም ማለት አይደለም። የኛ አምላክ ቀንበር ሰባሪ ነው። ምንጭ የሚያፈልቅ ነው። የሚባርክ ነው። የሰማይ የምድር resource የሱ ነው። መስጠት የሚችል ነው። ይችላል ብሎ የሚያምን ሰው ጮሆ አሜን ነው። ግን የኢየሱስ ዝም ብሎ ordinary ሰዎች አይደሉም ያስተማራቸው፣ የበጉ ሐዋርያት ናቸው። ጥያቄውን ያነሱት እነሱ ናቸው። ቁጭ አድርጎ አስተማራቸው። ቆርጠህ ጣለው፣ አውጥተህ አስወግደው። ለምን በእኔ መንግስት ታላቅ መሆን ነው የፈለጋችሁ? በእኔ kingdom ውስጥ፣ በእኔ አገዛዝ ውስጥ የትልቅነት መንገድ የህይወት ንጽህና፣ መለወጥ፣ ቅድስና። ኢየሱስ ለዘላለም ጌታ ነው። ዛሬ በክርስቶስ ኢየሱስ ይሄ ዝናብ እዚህ ቤት ይዝነብ። አሜን በሉ። ሃሌሉያ። አንድ ጸሎት፣ አንድ አዋጅ አውጃለሁ። እጆቻችሁን አንዴ ከፍ አድርጉልኝ። ሃሌሉያ። መኖር እየፈለጋችሁ ለእግዚአብሔር የጨከነ ህይወት፣ ፍሬያማ ዘመን ዘመናችሁ እንዲሆን እየፈለጋችሁ እያሳደዳችሁ ያለውን እባብ ዛሬ እገለብጠዋለሁ። ማነው ጮኸ አሜን የሚል ይመታል ዛሬ። ሃሌሉያ። ባለትዳሮችን፣ ነጋዴዎችን፣ አስተማሪዎችን፣ ወጣቶችን፣ እዚህ ያሉትን በተለያየ አቅጣጫ ጓደኛ መስሎ ቤተሰብ መስሎ በስውርና በግልጽ የሚያሳድድ መንፈስ ዛሬ ይገልበጥ። ጮኸ አሜን በል። ኢየሱስ ይመታዋል። ሌላ ባራቢ ለፈለፈለ ኢየሱስ ለዘላለም ጌታ ነው። አንድ ነገር በመንፈሴ አይቻለሁ። ከኔ ጋር ናችሁ? ይሄ jumping stick የሚባለው ይሄ አስወንጫፊ ዱላ ታውቃላችሁ? ተንደርድሮ ሄደው እሱን ስፖርት በመንፈሴ ለምን እንደሚያመጣ የጌታ መንፈስ አላውቅም። ግን አንዳንዶቻችሁ ይችላል እንደዛ የምትወነጨፉበት ዱላ በትር የሚያድል መልአክ እዚህ ቤት ገብቷል። አሜን በል። ወደ ማዶ የጌታ መንፈስ እግዚአብሔር ብሎኛል፣ ትወነጨፋለህ ይልሃል። አገልግሎቱን ይዞ ቤተሰቡን ይዞ እግዚአብሔር ምስክሬ ነው። ራእይን ይዘ ማዶ አትቀርም፣ ወደ ማዶ ትወነጨፋለህ። ቼራ ባላ ባላባ የሆነ ወጥመድ ተሰበረ። አሜን በለን።
አሜን አሜን።
ጂላ ባላባስ ሃሌሉያ። እጃችሁ ከፍ አድርጉና በሉ፣ ጠላቴ ሆይ ስማ በሉ፣ ወደድክም ጠላም በእግዚአብሔር መንግሥት ታላቅ ስፍራ ያለው ሰው እሆናለሁ በለው፣ እሆናለሁ በሉ። የሙሴ አምላክ ወደ ቤት ዛሬ ምሽት ይገባል። የኤልያስ አምላክ ወደ አንድ ሰው በክብር ደመና ይመጣል። ደጅ ሲከፈት አይቻለሁ። አሜን በለ።
አሜን አሜን።
የህይወት ንጽህና መቀደስ በእግዚአብሔር ፊት ይህን ስንፍና እንዴት አደርጋለሁ? ቆሜ ዝም ብዬ መናገር እችላለሁ፣ ግን መንፈስ ቅዱስ እየገፋኝ ስለሆነ Pentecostal church ናት። በዚህ ውስጥ እነዚህ point ኦችን ያዙ። መንፈስ ቅዱስ ብሎኛል። ሃሌሉያ። ከምን ጋር እንደተጣበቅ አላውቅም። የምድር gravity እንኳን ሊጎትት የማይችል ወደ ላይ የሚያንሳፍፍ ኃይል በአንድ ሰው ልብ ላይ ሲለቀቅ አይቻለሁ። እሳት ይነድብሃል። አሜን በል። ቀንበር ይሰበራል። አሜን በል። ኦራቢያ
ኢየሱስ አሜን አሜን አሜን።
የህይወት ንጽህና።
አሜን።
ሶስተኛ ቁጥር 10፣ ከነዚህ ከትናናሾቹ አንዱን እንዳትንቁ ተጠንቀቁ። ምን እንዳትሉ? እንዳትንቁ ተጠንቀቁ። መላእክቶቻቸው በሰማያት ዘውትር በሰማይ ያለውን የአባቴን ፊት ያያሉ እላችኋለሁና የሰው ልጅ የጠፋውን ለማዳን መጥቷልና። ምን ይመስላችኋል? ለአንድ ሰው 100 በጎች ቢኖሩት ከእነርሱ አንዱ ቢባዝን 99ኙን በተራራ ትቶ ሄዶ የባዘነውን አይፈልግምን? ቢያገኘውም እውነት እላችኋለሁ ካልባዘኑት ከ99ኙ ይልቅ በእርሱ ደስ ይለዋል። እንደዚሁ ከነዚህ ከተናናሾቹ አንዱ እንዲጠፋ በሰማያት ያለው አባታችሁ ፈቃድ አይደለም። ተጠንቀቁ። Conscious ሁኑ። እንዝላልነት አይሰራም። መናናቅ አይሰራም እንዳትሉ። በጣም ይገርማችኋል። አሁን ብዙ ሰው እኮ ጓደኛ ራሱ ሲመርጥ እኮ ይመጥነኛል እያለ ነው እኮ ሰውዬ ይመጥነኛል፣ የኑሮ statistics ኡ፣ academical ነገሩ፣ ወንድምና እህት መሆን እኮ ከጌታ ቤት እኮ ሰይጣን ሳያውቅ ሳናውቅ ከኛ ህይወት ውስጥ እየለቀመ እያወጣ ያለ ዘመኑ ዛሬ እናስጠጋዋለን።
አሜን።
በሉጩና አሜን በሉ።
አሜን።
ስለ ምንድን ነው የሚያወራው? ስለ ፍቅር፣ ክርስቶሳዊ የሆነ ፍቅር፣ ወንድምህን እንደ ራስህ አድርገህ የምትወድበት ፍቅር፣ ትህትና፣ የህይወት ንጽህና፣ አጋፔ የሚባለው የፍቅር ልብ። እነ ፒሊያ ኤሮስ ምናምን ይላሉ። አሁን ብዙ ሰዎች እኮ በቃ የሆነ የተማረ ለማስመሰል፣ እኔ ከግሪኩ ይልቅ አማርኛው በጣም ጠንካራ word ነው። የተቃራኒ ጾታ ፍቅር፣ የዘመድ ፍቅር፣ በጥቅም የተሳሰረ ፍቅር፣ በቃ እነዚህ ነው። ሰላም ነው። ፊሊያ ኤሮስ ምናምን ምን አገባኝ እና ክርስቶሳዊ ፍቅር በቃ ኢየሱስ እኛን የወደደበት ፍቅር ለወንድሞቻችሁ አጠገባችሁ ለምታውቁ ሰው በጣም ለነገራችን ኢትዮጵያዊ እኮ እንግዳ ወዳድ ነው። እንግዳ ወዳድ ነው። አሁን ሰሞኑን አገልጋይ ተጋብዟል ምናምን ሲባል ደስ ይለዋል ሰው፣ ያው እኛ ጋርም ያለው ነገር ስለሆነ ማለት ነው። ግን እንግዳ ሲመጣ እንደምትወዱ አጠገባችሁ ያሉ መጋቢዎቻችሁ ትወዳላችሁ ነው ወይ? ለምን እንደሆነ ታውቃላችሁ? አሁን እኔ ስሰብክ ብቻ ነው አይደል የምታየው? በቃ ስሰብክ ወይም አንድ አሁን አጋንንት ምናምን አይዟችሁ ይንጫጫል። ኢየሱስ ጌታ የሚያንጫጫው ኢየሱስ ሰላም ነው። እና ከዛ ድካሜን አታውቁማ፣ ብርታቴን ነው አሁን በዚህ አንድ ቀን ሁለት ቀን ውስጥ የምታዩት። እንደዚህ አይነት ነገር በመካከላችሁ ካለ በእኔ መንግስት እዛ lower class እንጂ higher class ውስጥ መኖር አትችሉም እያለ ነው ኢየሱስ የሚያስተምረው። High position ን የምትይዙበት መንገድ ፍቅር፣ ማንንም ታናናሾቻችሁ አጠገባችሁ ያለውን በእኔ ፍቅር ትወዳላችሁ ወይ? ፍቅር አለ ወይ? ዛሬ በቤተ ክርስቲያን ውስጥ በእውነት እግዚአብሔር ፍቅር ነው። ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ጥላቻ ነው የነገሰው፣ ዘረኝነት ነው የገዘፈው። ይህንን ነገር በእናንተ ሕይወት ውስጥ ቁጭ አድርጋችሁ ከሆነ በእኔ መንግስት ቦታ የላችሁ። የፍቅር ልብ እግዚአብሔር በዚህ revival ቤተ ክርስቲያን ይቀስቅሳል። ጨዋቹ አንድ አሜን በሉ። ፍቅር። እስኪ አንድ የመጽሐፍ ቅዱስ ክፍል ከዚህ ጋር አያይዤ ባነሳ ጥሩ ነው ብዬ አስባለሁ። አንደኛ ቆሮንቶስ 13፣ አንደኛ ቆሮንቶስ 13 እስከ ቁጥር 4 ጀምሮ እሱን ክፍል ብናየው ክብር ለኢየሱስ ይሁን። እሺ ከቁጥር 1 ጀምሮ ላንብብ። እንዲህ ይላል፣ በሰዎችና በመላእክት ልሳን ብናገር፣ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ። ትንቢት ቢኖረኝ ምስጢርንም ሁሉ እውቀትንም ሁሉ ባውቅ። ስሙን፣ ጳውሎስ ምን እያለ እንደሆነ ታውቃላችሁ? ለምሳሌ አሁን እኔና እናንተ እየተግባባን ነው፣ በአማርኛ እየተግባባን በቃ። እና አሁን እኔ የምለውን ነገር ሁላችሁም እየሰማችሁ ነው። ጳውሎስ አሁን በሰው ቋንቋ አልፎ ደግሞ ገብርኤልን አቁሜ ሚካኤል እንዴት አደርክ ሰላም ነው ወይ? እነሱ በሚግባቡት ቋንቋ ያንን ያክል climax ኡን የጨመረ የምግባባበት የጸጋ ስጦታ እንኳን ቢኖረኝ ፍቅር ግን ከሌለኝ ምስጢራትን ሁሉ ብገልጥ እውቀት ሁሉ ባውቅ። ምንድን ነው እውቀት? አሁን ለምሳሌ አሁን በዚህ ሰዓት እኔም አንዳንዴ ሲመጣብኝ እንደዛ ጌታ መንፈስ ሲሰራ ብዙ ቦታ ምልክት አይቻለሁ። የአያት ስም፣ የአጎት ስም፣ የአክስት ስም፣ የሄድክበት የተወለድክበት የእናት የአባት ስም ዝርዝር ነገር እየጠራው ባገለግልም ማለቱ ነው ጳውሎስ። እውቀት እኛ መገለጥ የምንለው ምስጢራትን ሁሉ የበላኸውን፣ ያደረግከውን፣ የኖርክበትን የዘመናት በአንተ ሕይወት ላይ የሆነውን ሁሉ ዘርዝሬ ባውቅ ቢገልጥ ፍቅር ግን ከሌለ ስሙኝ አለ እኮ የጸጋው ስጦታ መገለጥ አለ፣ prophecy ው አለ፣ healing ኡ አለ በለው ምን የሌለ አለ ዘንድሮ። ያጠነው እንግዲህ ፍቅር ነው እንጂ ጠላት የዋጠብን ፍቅር ነው እንጂ እንደሚጮህ ጽናጽል ከንቱ ሰውነቴን ለእግዚአብሔር ካለኝ ቅናት ለእሳት አሳልፌ እንኳን ብሰጥ ሰማዕታት እንደሚባሉ ለወንጌል አገልግሎት መስዋዕትነትን እንኳን ቢከፍል ፍቅር ከሌለ ተራራን የማፈልስበት እምነት ቢኖረኝ ታምራትን እንኳን ባደርግ ድሆችን ቢመግብ ይህ ሰው እኮ ሰጪ ነው፣ ሰጪ ነው፣ አቤት የማር ወለላ ያፈሳል የምንለው ሰውዬ ፍቅር ከሌለ በዜሮ አባዛው። በእግዚአብሔር መንግስት ታላቅ የመሆኛው መንገድ የፍቅር ልብ። ይሄ revival ደግመዋለሁ፣ እዚህ ቤት ይነሳል። በቡታጅራ ከተማ ይነሳል። በዚህ ባሉት በወንጌል አማኞች በኢየሱስም ይነሳል። በኢትዮጵያ ይነሳ። አሜን በሉ። ሰው በሰው ላይ የጨከነበት የሰው ነፍስ ተራ የሆነበት 90% ክርስቲያን ነው ሃይማኖት አለ የሚባልበት አገር ላይ እየሆነ ያለውን ጉድ አልሰማችሁም? Social media ው የሚያወራውን አላያችሁ? ሰው በስጋት ያለንበት የአገራችን ጉዳይ እግዚአብሔር መፍራት የራቀበት በየሴክተሩ ክርስቲያን አለ። ይሄ ዘመን የኛ ነው እያልን እያወጅን ባለንበት ዘመን ክፋት የሰለጠነበት፣ አመፅ የነገሰበት፣ የሰው ደም ብዙ ነገር ውስጥ አልገባም። ግን ዛሬ በእግዚአብሔር መንግስት ታላቅ የምንሆንበት መንገድ አንደኛው ትህትና፣ ሁለተኛው የህይወት ንጽህና፣ ክብር ለኢየሱስ ይሁን፣ ቅድስና፣ ሶስተኛ የፍቅር ሰው። አጠገባችሁ ላለው ሰው በሉስ በጌታ ፍቅር በሉስ እግዚአብሔር በቃሉ እንደተናገረኝ እንደ ራሴ አድርጌ እወድሃለሁ። ሃሌሉያ። ዛሬ በእውነት አንድ አማኝ ካለ ይህንን ቃል ስሙ። ፈውስ ይከተላችኋል። ደጅ ከፊታችሁ ይከፈታል። ቀንበር ይሰበራል። እሺ፣ ነገ ሌላ ሀሳብ ማንሳት ስላለብኝ ይህንን ሀሳብ ዛሬ ቢጠቀልለው ጥሩ ነው። አንድ 5-10 ደቂቃ ብቻ ሊጠቀምና እጨርሳለሁ። ሰላም ናችሁ? ደስ ያለው ሰው አለ? ለጌታ ክብራቸው። በእግዚአብሔር መንግስት ታላቅ ትሆናለህ። አሜን አትሉ? እሺ፣ ሶስተኛ ይህን ይመስላል። አራተኛ ኢየሱስ ያስተማረው ቁጥር 15 እዛው መጽሐፍ ላይ ቁጥር 15 ወንድምህ ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው፣ ቢሰማ ወንድምህን ገንዘብ አድርገው፣ ባይሰማ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸናና ዳግመኛ አንድ ወይም ሁለት ካንተ ጋር ውሰድ። እርሱን ባይሰማ ለቤተ ክርስቲያን ንገራት። ደግሞ ቤተ ክርስቲያን ባይሰማ እንደ አረመኔ እንደ ቀራጭ ይሁንልህ እያለ ይቀጥላል። ቁጥር 21 ስሙኝ። ጴጥሮስ እጁን አነሳ። አሁን እሱ ጋር ነው እኔ ይመስለኛል ብዬ ቅድም ስንገባ ጀምር ኢየሱስ አሁን ሰማው ሰማው ሰማው፣ የአንደኝነት ጉዳይ እያሳሰበኝ መጥቷል። አሁን ደግሞ ጥያቄ አለኝ። በዛን ጊዜ ቁጥር 20 ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? 7 ጊዜን አለው። ኢየሱስ እንዲህ አለው፣ እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም። ዘጋው። አሁን ስለ ምንድን ነው የሚያወራው? Forgiveness ወይም ይቅርታ። በጣም ብዙ ሰው ኩላሊቴን ጨጓራዬን ይላል። የ30 ዓመት ቂም ይዞ ቁጭ ብሎ ወጋው። አሜን አትሉ? የዛን ጊዜ እንደዚህ ያደረገኝ ይላል። ምቹ ጊዜ እየጠበክ አመመኝ ትላለህ። Depression ውስጥ ነኝ ትላለህ። ድብርት ይዞኛል ትላለህ። ድብርትህማ ቂም ነው። ዛሬ በኢየሱስ ስም እነቅለዋለሁ።
አሜን።
ጩና እንዲህ አሜን በሉ።
አሜን።
የይቅርታ ልብ። ጴጥሮስ ችኩል ነው፣ ፈጣን ነው። ከዛ ሲሄድ ሲል ሲወጣ ሲገባ አንተ ጴጥሮስ ፈጠነ የሚል ስም ሁሉ ያወጡ ይመስለኛል። ሰላም ናችሁ? እዛ ሲበድለኝ ወንድሜ ይበድለኛል፣ ወደዚህ ሲሄድ ሳወራ ሳመልክ ሲዘል እንደው አንተ እኮ ማትረጋጋ እያሉኝ ይመስለኛልና ስንት ጊዜ ነው ምተውለት አለና ጌታ ኢየሱስ 7 ጊዜ ብቻ ከተው አይበቃኝምን አለ። አይቻልም። 7 ጊዜ 7 እንጂ 7 ጊዜ አልልህም። እሴን በሉ እስኪ 7 ጊዜ 7 በሉ እስኪ እንጂ 7 ጊዜ አይደለም። በነገራችን 7 ሲባዛ በ7 ስንት ነው? 490 ነው። 401 ጊዜ፣ 2 ጊዜ፣ 20 ጊዜ፣ 30 ጊዜ፣ 100 ጊዜ እያልን 490 ጊዜ ማለት አይደለም። Context የሚባለው ነገር አለ። ተቆጥሮ የማያልቅ ጊዜ ይቅር ባይ። መልካም ነገር እኮ አይታየንም። የዘመኑ አማኞች የሰው ደካማ ጎን ነው ጎልቶ የሚታየን። ዛሬ ግን እገለብጠዋለሁ። የይቅርታ ልብ ሚስቶች፣ ባሎች፣ ልጆች፣ ወላጆች፣ እናቶች፣ አገልጋዮች፣ አባቶች፣ አጠገባችሁ ያለው ሰው ሳያውቅ እንኳን በድሏችሁ እንኳን ቢሆን ይቅር በሉ። የይቅርታ ልብ። ሃሌሉያ። ሞራላዊ ችግር ያመጣል። አካላዊ ቀውስ ያመጣል። ጸሎታችሁ እንዳይሰማ ያደርጋል። ከጨለማ ለማምለጥ ይቅር ባይ መሆን፣ ጸሎታችን እንዲሰማ ይቅር ባይ መሆን፣ የእግዚአብሔር ልጅ የመሆን መገለጫው የይቅርታ ሰው መሆን፣ መንፈሳዊ ችግር እንዳይመጣ ይቅር ባይ መሆን፣ አካላዊ ቀውስ እንዳይመጣ። ይቅር የማይሉ ሰዎች ያስታውቃሉ። በሽተኛ ነው የሚሆኑት። ዛሬ ልነግራችሁ ፈልገው በእግዚአብሔር መንግስት ትልቅ የመሆን መንገድ አራተኛው የይቅርታ ልብ። ይህንን revival አስነሱ። ክብር ለኢየሱስ ይሁን። ሃሌሉያ። ጩሁና እንዲ አሜን በሉ። እጆቻችሁን አንዴ ከፍ አድርጉና ጌታ ኢየሱስ በሉ። በደሌን ይቅር እንዳልክ የበደሉኝን በደል ይቅር ብያለሁ። ሃሌሉያ። ለዚህ ተዘጋጅታችኋል ወይ? እዚህ መካከል አሉ፣ በመንፈሴ ስለማይ በዚህ እስረኛ የሆኑ ሰዎች አሉ። ወደ 39 ሰው አያለሁ። ዝም ብያለሁ ለምናገር እንዲህ አይነት ሰንሰለት ትብታብ ውስጥ ቁጭ ብለው ምቹ ጊዜና ያ የበደለው ሰው ሲጎዳ ለማየት የሚጠባበቁ ሳያው፣ ዛሬ ግን እግዚአብሔር ቃል ወደ እናንተ መጥቷል። ልቀቅ፣ ተው፣ ተመለስ፣ ይቅር በል።
የእግዚአብሔር መንፈስ እንዲህ ይላል፣ ነገርህን እፈውሰዋለሁ፣ ዘመንህን እፈውሰዋለሁ፣ ቤትህን ያድሳል። አንድ ሰው ጮኾ አሜን ይበል። እሺ፣ የመጨረሻውን ሐሳብ ላንሳና ልጠቅልለው የዛሬን ማታ። ቁጥር 18 እንዲህ ይላል፣ እውነት እላችኋለሁ በምድር የምታስሩ ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱ ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ ከእናንተ ሁለቱ በምድር ላይ ቢስማሙ ካለው ከአባቴ ዘንድ ይደረግላቸዋል ይላል። ምንድን ነው የጸሎት ህይወት? ከኔ ጋር ናችሁ? የዘመኑ አማኝ መጽሐፉን ገልብጦ ያነባል። ቡታጅራ አላውቅም፣ አዲስ አበባ ተቸግረናል። እኔ አሁን ብዙ ቦታ ሄዳለሁ። ኮልፌ የሚባል ሰፈር አለ። ኮልፌ ስትሄዱ ያያችሁትን ሰው ኮቶቤ ሰላም ነው። ኮቶቤ ያያችሁ ሰው ጦር ኃይሎች፣ ጦር ኃይሎች ያያችሁ ሰው አየር ጤና። ከሰኞ እስከ ሰኞ ሰው ተጓዥ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ነው። የስደተኝነት መንፈስ ወጋው። መሰዊያውን አፍርሶ ሰውየው ሳታቋርጥ እየተጓዝክ አትጸልይ እየተባለ ይመስል ዝም ብሎ ጉዞ። ሰኞ ቀን የሆነ ቦታ ትሄዳላችሁ አለ። ማክሰኞም ይኸው ሲጓዝ አንከራታች መንፈስ። በሰማይ በምድር ተስማምታችሁ የጸለያችሁ ጉዳይ በሰማይ የፈታችሁት በሰማይ የተፈታ፣ በምድር የታሰረው በሰማይ የታሰረ፣ አንድም ሁለትም በስሜ። ዛሬ ጌታ ምስክሬ ነው። የጸሎት መንፈስ እዚህ ቤት ይንደድ። እጆቻችሁ ከፍ አድርጉና እንዲህ ብላችሁ ተናገሩ። እጆቻችሁ ከፍ አድርጉና እንዲህ በሉ። ከዛሬ ጀምሮ በሉ እስኪ፣ በኢየሱስ ስም እጸልያለሁ፣ በእምነት እጸልያለሁ፣ ይቅር ባይ ሆኜ እጸልያለሁ፣ በየትኛውም ሁኔታ እጸልያለሁ፣ ለሰው ሁሉ እጸልያለሁ። ሃሌሉያ! በጣም ብዙ የሚጸልዩ ሰዎች አሉ። የተከፈተ ሰማይ ይዞ የሚንቀሳቀሱ ሰዎች አሉ። አሁንም የእግዚአብሔር መንፈስ ብሎኛል፣ እንደ ኤልያስ ሰማይን የሚዘጋ፣ ሰማይ የሚከፍት፣ ዝናብ የሚያዘንብ፣ ቡቃያን የሚያበቅል ኃይለኛ የጸሎት መንፈስ የሚወድቅባቸው አሉ። እጅን ዘርጋና አሜን ብለህ ተቀበለኝ። ሃሌሉያ! የጸሎት ቅባት ቼራ ባላ ባላ ባላ። እኔ በጣም ረጃጅም ስለ ጸሎት ማስተምራቸው ሀሳቦች አሉ፣ ግን ከነሱ አንድ ጥቂት ነገር ብቻ እናገራለሁ። ጸሎት ለምንድን ነው የምንጸልየው? ለምንድን ነው? ምን ስለሆነ? ምን ነው ጸሎት? ጸሎት በአባትና በልጅ መካከል የሚደረግ ግንኙነት ስለሆነ ድምፅን መስማት ኢየሱስ ይፈልጋል። የእግዚአብሔርን እጅ ብቻ ሳይሆን ፊቱን የምናይበት ስለሆነ፣ ሃሌሉያ፣ መለኮታዊ አየር የምንተነፍስበት ስለሆነ፣ ዳንኤል ከጸሎት በኋላ በእግዚአብሔር ዘንድ የተወደድክ የተባለው ድምፅ የመጣው ከጸሎት በኋላ ነው። ዛሬ ጌታ ምስክሬ ነው። የአምላኬ መንፈስ ይናገረኛል። ሞገስ የምታገኙበት፣ ተወዳጅ የምትሆኑበት ኃይለኛ የጸሎት ቅባት እዚህ ቤት ላይ ይነዳል። ለጌታ ክብር አጨብጭቡ። አሁን ጥቂት ደቂቃ ብቻ ልጸልይ። በነገው ጊዜ ግን ለሰዎች መጸለይ እንዳለብኝ ስለሚሰማኝ አጠር አድርገን እግዚአብሔር ቃል እሱም እንደዛ አድርገን እንጸልያለን። ክብር ለኢየሱስ ይሁን። ቀኝ እጆቻችሁን ከፍ አድርጉ። ደስ ያለው ሰው አለ? ግን ደስ ያለው ሰው አለ? ፍቅር ከጸጋ ስጦታ በላይ ነው። ጳውሎስ በደንብ አድርጎ ነው ያስቀመጠው። እውቀትን ሁሉ ባውቅ፣ ለድሆች ሰጪ ብሆን፣ ሰውነቴን ለእሳት አሳልፌ ብሰጥ፣ ከመላእክት ጋር communicate ማድረግ የምችልበት ልሳን ቢኖረኝ፣ ፍቅር ከሌለ ግን ምንም አይጠቅመኝም። ፍቅር፣ የህይወት ንጽህና፣ የጸሎት ህይወት፣ ከኔ ጋር ናችሁ? ትህትና፣ ይቅር ባይ። እጆቻችሁን ከፍ ጀላ ባራ ባላ ባላባስ ዜላ ባላ ዴላ ባላ ባላ ባላባስ። እስቲ ጥቂት ደቂቃ እጆቻችሁ ከፍ አድርጉና እንጸልይ። ሲላ ባራ ባላ ባራ ዴላ ባላባስ።